ሰላም ፈጣን ሚዲያዎች ነን። ለዛሬ የተለያዩ አጫጭር መረጃዎችን ወደ እናንተ ይዘን መጥተናል። ተከታተሉን። ፕሮግራሞቻችን ለመከታተል ቪዲዮ like፣ ቻናላችንን subscribe ማድረግ፣ የምንለቃቸው መረጃዎች በሙሉ በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። ነዳጅ የጫኑ ቦቴዎች እስከ ትናንት ከቀኑ 10 ሰዓት ተኩል ድረስ ወደ የመዳረሻ ከተማቸው ገብተው የጫኑትን ነዳጅ እንዲያራግፉ፣ ያንን ካላደረጉ ግን እንደሚወረሱ ውሳኔ መተላለፉ ይታወሳል። ትላንት ነዳጁን እንዲያራግፉ ማሳሰቢያ ከተሰጣቸው 200 ቦቴዎች መካከል እስካሁን ትዕዛዙን የፈጸሙት 22ቱ ብቻ ናቸውም ተብሏል። ከመካከላቸው 18ቱ አዲስ አበባ የገቡ ሲሆኑ ሶስቱ ድከም፣ አንዱ ሞጆ፣ አንዱ አዳማና ሌላው አንድ ቦቴ ቢሸፍቱ ከተማ ገብተው ማራገፋቸውም ተነግሯል። ምናልባት ቦቴዎቹ ደርሰው ግን ሪፖርት ያላደረጉ የክልል ከተሞች ካልተገኙ በቀር ቀሪዎቹ 180 የሚጠጉ ቦቴዎች የጫኑት ነዳጅ መንግስት በውሳኔው መሰረት ይወርሳልም ተብሏል። ከጅቡቲ የተነሱና ነዳጅ የጫኑ ቦቴዎች ወደ አዲስ አበባና ወደ ተለያዩ መዳረሻ ቦታዎች ገሚሱ ከሳምንት በፊት መድረስ የነበረባቸው ቢሆንም 200 ያሉ በየጥጋጥጉ ተደብቀው ተገኝተዋል። የነዳጅ ኢነርጂ ባለስልጣን ዳይሬክተር ወይዘሮ ሳርላ አብዱላሂ እስከ ትናንት ከቀኑ 10 ሰዓት ተኩል ድረስ ወደ የመዳረሻቸው ደርሰው ነዳጁን አራግፈው ሪፖርት ካላደረጉ እንደሚወረሱ ለባለቤቶቹ መነገሩን ያስታወሱት ዳይሬክተሯ ዛሬ ሪፖርቱ ተጣርቶ ውሳኔው ተግባራዊ ይደረጋልም ብለዋል። እንዲህ ባለ አሻጥር ምክንያት ለአዲስ አበባ ከተመደበው ኮታ አንድ ሶስተኛ ያህሉ ብቻ ናፍጣ እየገባ ስለነበረ ከሰሞኑን በከተማዋ የተከሰተውን እጥረትም አንስተዋል። ችግሩ እንዲፈጠር ምክንያት የሆኑ መረጃቸውን ለፍትህ ሚኒስቴር ልከን ክስ እንዲመሰረትም እናደርጋለን ብለዋል። በተያያዘ ዜና የኢትዮጵያ ነዳጅ ማደያዎች ማህበር በሰጠው ቃል መሰረት የሚታየውን የነዳጅ ሰልፍ ለመቅረፍ እንዲሁም የነዋሪዎችን እንግልት ለማስቀረት የህዝብ ማመላለሻ ተሽከርካሪዎች ቅድሚያ ተሰጥቷቸው ነዳጅ እንዲያገኙ ለማድረግ ዝግጁ መሆኑንም አስታውቋል። እየተስተዋለ ያለው የህዝቡ መጉላላት አሳስቦኛል ያለ ሲሆን ያለውን ረጅም የትራንስፖርት ሰልፍ ፋታ ለመስጠትና የህዝብ ትራንስፖርት ችግሩን ለማቃለል የህዝብ ማመላለሻ ተሽከርካሪዎች ቅድሚያ እንዲሰጣቸው ለማድረግ ዝግጁ መሆኑንም ገልጿል። የማህበሩ ቦርድ አባል አቶ ደሳለኝ አበባየው በየሚዲያዎቻቸው አሁንም የተሽከርካሪ ሰልፎች እንደቀጠሉ ናቸው ያሉ ሲሆን የህዝቡን እንግልት ለመቀነስ በማሰብ ማህበሩ ይህንን ለመተግበር መወሰኑንም ገልጿል። ይህ እቅድ የህዝቡን ችግር የሚፈታ በመሆኑ የመንግስትና የፖሊስን ድጋፍ ካገኘን በየማደያዎች አሰራሩ ይተገበራል ሲሉም ተናግረዋል። ማህበሩ አሁን ካለው የነዳጅ ችግር ጋር በተያያዘ ከሌሎች ዘርፎች በበለጠ ለህብረተሰቡ ትኩረት መስጠት እንደሚገባው በማመን ያቀረበው ምክር ሀሳብ መሆኑንም ገልጿል። አሽከርካሪዎችና የመንግስት አካላት ይህንን እንዲረዱም ያስፈልጋል ተብሎም ተገልጿል። በሌላ በኩል ደግሞ የገጣሚ በላይ በቀለ ወያ እናት ልጄ የት ነው በማለት ጠይቃለች። ገጣሚ በላይ በቀለ ወያ አዲስ አበባ ሰኔ 21 2014 ዓ.ም ከቀኑ 8 ሰዓት ፈረንሳይ ለጋሲዮን ከሚገኘው ጊዮርጊስ ምግብ ቤት ትፈለጋለህ ተብሎ እንደተወሰደ እህቱ ሰላም በቀለ ወያ ተናግራለች። እህቱ ሰላም እንደተናገረችው ፈረንሳይ ለጋሲዮን አካባቢ ወደ ኢየሱስ ቤተ ክርስቲያን መሄጃ ባለ ፖሊስ ጣቢያ በዕለት መዝገብ አስመዝግበናል ብላለች። እህቱ ሰላም በመጨረሻም እናቱና አባቱ በድንጋጤ መታመማቸውን አስታውቃለች። እናቱ ጽጌ ገብረ እግዚአብሔር ልጄ የት ነው ያለው ሲሉ አገርና ሕዝቡን ጠይቀዋል። ገጣሚ በላይ በቀለ ወያ እስካሁን ያለበት አለመታወቁም በርካቶች እንዳሳሰባቸው እየገለጹ ነው። ማክሰኞ ዕለት ሰሌዳ በሌላቸው ተሽከርካሪዎች ውስጥ በነበሩ ሲቪል በለበሱ የጸጥታ አካላት ናቸው በተባሉ ሰዎች ታፍኖ መወሰዱን እንደነገሯት ያስረዳችው ሰላም በፌዴራልና በአዲስ አበባ ፖሊስ ኮሚሽን ቢሮ እንዲሁም በየካ ክፍለ ከተማ ውስጥ በሚገኝ ፖሊስ ጣቢያዎች ብንጠይቅም አድራሻው ሊገኝ አልቻለም ስትልም በማብራሪያ ገልጻለች። በተጨማሪም የወንድሟን ድምፅ ከሰማች 3 ቀናት እንዳለፋትና ያለበትም አለመታወቁ መላው ቤተሰቡን ለከፍተኛ ጭንቀትና ድንጋጤ መዳረጉን ገልጻ ጥፋተኛም ከሆነ በሕግ አግባብ ሊጠየቅ ይገባል እንጂ አላግባብ ታፍኖ መወሰድ የለበትም ስትል ተናግራለች።